በድጋሜ ፓርቲያችን ህጋዊ እውቅና ማግኘቱን ምክንያት በማድረግ ባዘጋጀነው የ press conference ላይ ስለተገኛችሁ በራሴና በመላው የፓርቲው አመራር ስም ማመስገን እፈልጋለሁ። ፓርቲያችን በተለያዩ ወቅታዊና ሀገራዊ ጉዳዮች ላይ ያለውን ምልከታ ግልጽ አድርጓል። ከዚህ ጋር በተያያዘ ተጨማሪ ማብራሪያዎችን ለመስጠት እሞክራለሁ። አሁን በተነሱ ጥያቄ ካቀረብኩ በኋላ ባልደረቦቼ ተጨማሪ ሀሳብ ሊያክሉበት ይችላሉ። የምስረታ ጊዜውን በተመለከተ መጀመሪያ የተጠየቀው ጥያቄ ፓርቲያችን የምስረታ ሂደቱን ከጀመረ አንድ ዓመት ሆኖታል። በ2011 ጥቅምት ወር አጋማሽ ላይ ነው የአደራጅ ጉባኤዎችን ጉባኤ ያካሄደው። ከዛ በኋላ የዝግጅት 6 ወር አካባቢ ለምስረታ የሚያስፈልጉትን ስራዎች ሲሰራ ቆይቶ መስራች ጉባኤውን ያካሄደው መጋቢት 15 ቀን ነው። ከዚያ በኋላ ሕጉን በሚፈቅደው መሰረት ለምርጫ ቦርድ የምዝገባ ጥያቄ አቅርቧል። ጥያቄውን ካቀረብን 7 ወር ካለፈ በኋላ በቅርቡ ሰርተፍኬት አግኝተናል። ምስረታው የተካሄደው መቼ ነው ለሚለው ጥያቄ መጋቢት 15 ቀን ጉባኤውን እንዳካሄደ ለመግለጽ እፈልጋለሁ። ሌላ ከፓርቲውን slide ኡ ላይ እንዳያችሁት እስካሁን የሰራናቸውን ስራዎች እና ወደፊት ምን እንደምናስብ ለመግለጽ ሞክረናል። ከዛ ውስጥ አንዱ እኛ እንደ ረጅም እንደሚያስብ አንድ የፖለቲካ ፓርቲ በራሳችን facility ሊኖረን ይገባል፣ የራሳችን ህንፃ፣ ሌሎችም ሎጂስቲክስ ሊኖሩን ይገባል በሚል የህንፃ ያያችሁትን የህንፃ ዲዛይን አዘጋጅተናል። ይሄን ያደረግነው አሁን ላይ እንገነባዋለን ማለት አይደለም፣ ግን እንደ አመራር vision ሊኖረን ይገባል። ዘንድሮ ሊሆን ይችላል፣ ለሚቀጥለው ዓመት ሊሆን ይችላል፣ ከ5 ዓመት በኋላ ሊሆን ይችላል። ግን ይሄን ነገር ማድረግ አለብን፣ ማሳካት አለብን ብለን አስበናል። እስካሁን ባለው የፖለቲካ culture አልተለመደም ከሆነ መለመድ አለበት። አንድ ሀገርን እመራለሁ የሚል ፖለቲካ ፓርቲ ራሱ የሚቀመጥበት ቦታ ከሌለው ቀጣይነቱ ጥያቄ ውስጥ ሊገባ ይችላል ማለት ነው። ሌላው ከጥምረትና ከውህደት ጋር በተመለከተ የተነሳ ጥያቄ አለ። አሁን ባለው ተጨባጭ ሁኔታ በርከት ያሉ ፓርቲዎች አሉ። እንደሚታወቀው ባለፉት 2 አስርት ዓመታት ሀገራችን ውስጥ በነበረው ሁኔታ የፖለቲካ ፓርቲዎች አቅም በሁሉም angle በጣም ደካማ ነው። ስለዚህ ሰብሰብ ብሎ ከተቻለ ውህደት ካልሆነም ጥምረት፣ ግንባር የሚመቸውን አይነት arrangement መስራት ያስፈልጋል ብለን እናምናለን። ይህንንም እንደምንደግፍ በአቋም መግለጫው ላይ ግልጽ አድርገናል። እስካሁን ድረስ ከየትኛውም አይነት እየተካሄዱ ካሉት ውህደት ወይም ግንባር ውስጥ ፓርቲው officially join ያደረገበት ሁኔታ የለም። ግን በሂደት በተለይ አሁን ሰርተፍኬቱ እንደሚታወቀው በአዋጅም አንድ ህጋዊ ጥምረት ለመፍጠር ወይም ውህደት ለመፍጠር መጀመሪያ ፓርቲዎቹ እውቅና ማግኘት አለባቸው። ያንን condition ስላሟላን ከአሁን በኋላ ምርጫም እየቀረበ ስለሆነ ከተለያዩ ፓርቲዎች ጋር ውይይት መድረኮችን እናዘጋጃለን። በዚህ ሁኔታ የተሳካ ከሆነ፣ የምንስማማ ፓርቲዎች አንድ ላይ ከመጣን ጥምረት እንፈጥራለን የሚል ሀሳብ አለን። ከምርጫ ጋር በተያያዘ አሁን መናገር ይቻላል ወይ የተባለው ምርጫ ላይ እንደምንሳተፍ ብቻ ነው የተናገርነው። ምርጫው መቼ ይራዘምም አይራዘምም ውሳኔ ከተወሰነ ነጻነትና እኩልነት ፓርቲ በምርጫው ላይ የመሳተፍ ፍላጎትም ሀሳብ እንዳለው ገልጸናል። ከዚህ የበለጠ further ሄዶ detail ነገር መናገር አይቻልም። ገና የምርጫ እንደሚካሄድ ያው ቅርብ ጊዜም ምርጫ ቦርድ ግልጽ አድርጓል። በዛ schedule መሰረት እኛም ዝግጅት እያደረግን ነው። አንዳንድ ዝግጅቶች ግን ዝግጅቱ ጊዜ ይፈልጋል። ከአሁን በኋላ ትኩረት ሰጥተን የምንሰራበት አንዱ ስራ የምርጫ ዝግጅት ይሆናል ማለት ነው። ከህገ መንግስት ማሻሻያ ጋር በተያያዘ ለተነሳው ጥያቄ ህገ መንግስቱ በአሁኑ ሰዓት መሻሻል አለበት ብለን በመርህ ደረጃ እናስባለን። የሀገራችን ሁኔታ ባለፉት 28 ዓመታት ረጅም ጊዜ ስለሆነ መቀየር አለበት። የአካባቢያችንም የአፍሪካም የዓለምም ሁኔታ ተቀይሯል። ይሄንን accommodate ሊያደርግ በሚችል እየተነሱ ያሉ የተለያዩ ፖለቲካዊና ማህበራዊ ጉዳዮች አሉ። ይሄንን ሊመልስ በሚችል መሻሻል አለበት ብለን የትኞቹ መሻሻል አለባቸው፣ የትኞቹ እንዳሉ መቆየት አለባቸው የሚል ጥናት እያካሄድን እንደሆነ ገልጸናል። አሁን ላይ አንቀጾቹን ዘርዝረን ለመናገር ጊዜው ሲደርስ officially ለሕዝብ እንደምናሳውቅ ተገልጿልና ይህን ዝርዝር የትኞቹ አንቀጾች ናቸው የሚለውን ዛሬ ላይ ለመናገር የሚቻል አይመስለኝም። እንደ ጊዜው ሲደርስ ይህንን መቀየር ወይም መለወጥ ያለባቸው፣ መቆየት አለባቸው ብለን ያሰብናቸውን የህገ መንግስቱን ዝርዝር አንቀጾች የምናሳውቅ ይሆናል። ሌላ ከርዕዮተ ዓለም ጋር በተያያዘ የፓርቲያችን ርዕዮተ ዓለም ለዘብተኛ ሊበራሊዝም እንደሆነ በፕሮግራማችን ውስጥ ተካቷል። ለዘብተኛ ሊበራሊዝም በዋናነት ከሊበራል ሀሳብ የተቀዳ ሆኖ በኢትዮጵያ ተጨባጭ ሁኔታ የኢትዮጵያን ባህል፣ የእድገት ደረጃ፣ አሁን ያለችበትን ታሳቢ ያደረገ ርዕዮተ ዓለም ነው። የለዘብተኛ ሊበራሊዝም በመሰረታዊነት ነፃ ኢኮኖሚን፣ በ market የሚመራ ገበያን፣ ሀሳብን በነፃነት የመግለጽን እነዚህ ነገሮች ያቀነቅናል። ማህበራዊ ጉዳዮች ላይ ስንመጣ የእኛ የራሳችን ባህል አለን እንደ ሀገር። ስለዚህ ይሄንን ተጨባጭ ያደረገ፣ በዚህ መንገድ የለዘበ የ ideology ነው እንዲኖረን ፓርቲው ጠቅላላ ጉባኤ አጽድቆ እየሰራን ያለንበት። ሌላው ከድርጅት ጋር በተያያዘ ፓርቲው ሀገር አቀፍ ፓርቲ ነው። ዋናው መስሪያ ቤት አዲስ አበባ ላይ ነው ያለው። ግን በሁሉም የሀገሪቱ ክልሎች አቅም በፈቀደ መንገድ ወደ ህዝቡ መውረድ ይፈልጋል። እስካሁን ድረስ በሶማሌ ክልል ሞያሌ ላይ ቢሮ ከፍቷል። በአማራ ክልል ደሴ ከተማ ላይ፣ በዝርዝር ይገለጽ ስለተባለ፣ ሀረር ከተማ ክልል ስለሆነ እዛም ላይ ጽህፈት ቤት አለን። እንዲሁም በደቡብ ክልል ጽህፈት ቤት አለን። በቀጣይ በሁሉም የሀገሪቱ ክፍሎች ቢያንስ በክልል ደረጃ አንድ ቢሮ፣ የክልል ማስተባበሪያ ጽህፈት ቤት፣ ከዛ ወረድ ስንል በዞን ደረጃ ጽህፈት ቤት ለማቋቋም እንቅስቃሴ እያደረግን ነው ያለነው። ከ market ከውጭ ምንዛሬ ጋር በተያያዘ የብሔራዊ ባንክ እንደሚታወቀው አሁን ካለው በመንግስት ቁጥጥር፣ በባንኩ ቁጥጥር ካለው የ exchange rate ወይም የውጭ ምንዛሬ አሰራር ወደ ገበያ መር የውጭ ምንዛሬ አስተዳደር ለመቀየር ታስቧል። ይህን ለማድረግም በአንድ ጊዜ እንደማይካሄድና ምናልባትም እስከ 3 ዓመት ጊዜ የሚፈጅ የ transition ጊዜ እንደሚያስፈልግ ተቀምጧል። እንደ አንድ ሊበራል ርዕዮተ ዓለም እንደሚከተል እና ነፃ ገበያን እንደሚከተል ፓርቲ በዚህ መንገድ ነፃ ገበያ ቢሆን እኛ ተቃውሞ የለንም። ግን ይሄን ለማድረግ አሁን ካለው regime ወደ ሁለት ሌላ regime ለመቀየር የሽግግር ጊዜ መደረጉ ገንቢ ነው ብለን እናስባለን። ሌላው የአዲስ ትውልድ ፓርቲ የሚል ነገር ተጠቅማችኋል ያለው ትክክል ነው። ይሄ ፓርቲ በተደጋጋሚ እንደምንለው የኢትዮጵያ ፖለቲካ ለረጅም ጊዜ ከ60ዎቹ ከ70ዎቹ ጋር በጣም strongly የተያያዘ ነው። በአመለካከትም በአደረጃጀትም በተለያዩ ነገር። እና ነጻነትና እኩልነት ፓርቲ አዲስ ትውልድ የዚህ generation ፓርቲ እንዲሆን ነው የምንፈልገው። በአስተሳሰብ ወደኋላ ከመመልከት forward መመልከት ይሻላል። ታሪክን ስናስብ ለመማሪያ ካልሆነ በስተቀር ለጭቅጭቅና ለንትርክ መሆን የለበትም የሚል አረዳድ ነው ያለን። ለዚህ ነው የአዲሱ ትውልድ ፓርቲ ነው የሚለውን የተጠቀምነው። መጨረሻ ወንድሜ ያነሳው ከስሞች ጋር በተያያዘ እንግዲህ በኢትዮጵያ ፖለቲካ በህገ መንግስቱም በአዋጁም ፖለቲካና እምነት የተለያዩ ነገሮች ናቸው። ተመሳሳይ አመለካከት ያላቸው ዜጎች አንድ ላይ መጥተው የየትኛውም ብሔር ተወላጅ የየትኛውም እምነት ተከታይ ሊሆኑ ይችላሉ። የራሳቸውን ፖለቲካ ድርጅት ወይም የሲቪክ ድርጅት ሊሆን ይችላል፣ በሚፈልጉት መንገድ የመታገል ህገ መንግስታዊ መብትም ነው። የነጻነትና እኩልነት ፓርቲ ሁሉንም እንደ አንድ ሀገራዊ ፓርቲ ሁሉንም ብሔር ብሔረሰብ፣ እምነት አንድ ላይ አምጥቶ መስራት በ diversity የሚያምን ፓርቲ ነው። በዚህ ሁኔታ ነው እንግዲህ ፓርቲው የተደራጀው፣ የምንሰራውም በዚህ ሁኔታ ነው የሚሆነው።
የድርጅቱን የፋይናንስ ምንጭ በተመለከተ ድርጅታችን ፋይናንስ የሚያገኘው ከአባላት መዋጮ ነው በዋነኛነት። እንደዚሁም ደግሞ ድርጅቱን የሚደግፉ ደጋፊዎች አሉ። በእነሱ በሚደረግልን ድጋፍ ይንቀሳቀሳል። እነዚህ ናቸው። ሌላው አደረጃጀትን በተመለከተ እስካሁን ድረስ እንደተገለጸው በምስራቅ አማራ ክልል 23 ወረዳዎችን አዳርሰን ቢሮዎች ከፍተናል። በሐረር እንደዚሁ የምስራቅ አማራ ክልል ዋና ማስተባበሪያ ቢሮ ደሴ ላይ ይገኛል። በሐረር ክልል እንደዚሁ ሐረር ከተማ ላይ ከፍተናል። በወራቤ ስልጤ ዞን ቢሮ ከፍተናል እና ወረዳዎች ላይ እንደዚሁ መዋቅሮችን ዘርግተናል። በሀላባ ዞንም እንደዚሁ በወረዳዎች እና በሀላባ ቁሊቶ ከተማ ቢሮ ከፍተን በመንቀሳቀስ ላይ እንገኛለን። በሞያሌ ዞን ዳዋ፣ በሞያሌ ከተማ ዳዋ ዞን እንደዚሁ ቢሮ ከፍተን በዛ የሚገኙ ወደ 10 የሚሆኑ ወረዳዎችን እንደዚሁ አደራጆች አሰልጥነን ፓርቲው በመንቀሳቀስ ላይ ይገኛል። በሌላ በኩል ድርጅታችን ትልቁ እና ዋናው ዓላማው በአርብቶ አደሩና በአርሶ አደሩ አካባቢ ተደራሽ ሆኖ የአርብቶ አደሩና የአርሶ አደሩን ችግር ለመፍታት ስለሆነ በእነዚህ ዳር በሚገኙ አካባቢዎች ላይ ትልቅ ትኩረት ሰጥቶ እየሰራ ይገኛል። በቅርቡ በጅጅጋ፣ በቦረና ዞን እንደዚሁም በጅማ አካባቢ የተለያዩ እንቅስቃሴዎች እያደረግን ነው እና ይህንን የተመለከተ እንቅስቃሴ በማድረግ ላይ እንገኛለን። አመሰግናለሁ።
ጉባኤ በፊትም ከዛም በኋላ ቁጥሩ እየጨመረ መጥቷል። እንደሚታወቀው አሁን በወጣውም አዋጅ የአባላትን ቁጥር ከፍ ብሏል። ያንንም ታሳቢ በማድረግ በሁሉም የሀገሪቱ ክፍል አባላት ይኖሩናል። ግን አባል ባለበት ቦታ በሙሉ ቢሮ መክፈት ደግሞ ሌላ የራሱን የቻለ challenge አለው። የ resource ም ጥያቄ ያለበት እና ፓርቲው በተቻለ መጠን ለሕዝብ ተደራሽ ለመሆን ይፈልጋል። እንዳልኩት በክልል አንድ ቢሮ ይኖረናል። ከዛ ስንወርድ በተቻለ መጠን ዞኖች ላይ ቢሮ የመክፈት ሀሳቡ አለ። ግን በሁሉም ወረዳ ላይ ቢሮ መክፈት የአቅምም ውስንነት ስላለ እስካሁን ማድረግ የቻልነው ከአዲስ አበባ ዋና መስሪያ ቤቱን ጨምሮ በአምስት ክልሎች ላይ ነው። ይህንን በሚቀጥሉት ወራት አጠናክረን በመቀጠል በክልል አንድ ቢሮ ቢያንስ እንዲኖረን እናደርጋለን። ከዛ በተረፈ ግን በተለያዩ ዞኖችና ወረዳዎችም ላይ ቢሮ መክፈት እንችላለን። ከምርጫ ጋር በተያያዘ በዚህ ፍጥነት ትደርሳላችሁ ወይ ለተባለው፣ የምርጫ ክልሎች የት ምርጫ ክልሎች ላይ እንደምንሳተፍ እየሰራን ነው ያለነው። በሁሉም የሀገሪቱ ክፍል ወይም በ547 ክልሎች ላይ እንሳተፋለን ማለት አይደለም። ያንን በደንብ መምረጥ እና አዲስ ፓርቲም ከመሆኑ አንፃር resource ም ከመበተን፣ ጉልበትም ከመበተን በተወሰኑ focus የምናደርግባቸው የምርጫ ክልሎች ይኖራሉ። እነዚህም ቅድም እንደተገለጸው ከአሁን በኋላ በዋናነት ትኩረት አድርገን ከምንሰራቸው ስራዎች አንዱ ምርጫና ከምርጫ ጋር የተያያዙ ጉዳዮች ስለሆነ በተቻለ መጠን መድረስ የምንችልበት ምርጫ ክልሎችን cover ለማድረግ ጥረት እናደርጋለን። ያ ማለት ግን ሁሉ ቦታ ላይ ቢሮ እንከፍታለን ማለት አይሆንም። ምክንያቱም ቢሮ መክፈትም ሆነ manage ማድረግ ራሱን የቻለ challenge ኦች አሉት። አንዱ የ resource ችግር ነው። በፕሮግራሙ አስቀምጧል። ለዚህ በርካታ ምክንያቶች አሉ። አንዱን ለመጥቀስ ያክል ኢትዮጵያን የሚመራ አንድ ፕሬዝዳንት በአብዛኛው ኢትዮጵያውያን የተመረጠ መሆኑ አሁን ላይ ያለውን ድሮም የነበረ በብሔር ወይም በተለያየ መንገድ ያለውን ልዩነት ለማጥበብ፣ ከዚህም አልፎ አንድ ጠንካራ strong የሆነ government ለመመስረት ይጠቅማል ብለን እናስባለን። አንዳንዴ ምናልባት ባለፉት 27 ዓመታት አልተከሰተም እንጂ የጣምራ መንግስት ለመመስረት አስቸጋሪ የሚሆንበት ሁኔታ አለ። ፓርቲዎች ካልተመሰረቱ መንግስት መመስረት ካልተስማሙ አይቻልም። So ይሄ weak የሆነ government ያመጣል። ስለዚህ አብዛኛው ኢትዮጵያዊ የሚስማማበት አንድ መሪ መኖሩ ጠንካራ አመራር ፈጣን ውሳኔ ለመስጠት ያግዛል የሚል እና ሌሎችም መነሻዎች ተጨምረው አሁን ካለው የፓርላሜንታዊ ስርዓት ወደ ኢትዮጵያ ወደ presidential ስርዓት መቀየር አለበት የሚል አቋም ነው ያለው ነጻነትና እኩልነት ፓርቲ። ይህን ተግባራዊ ለማድረግ እንደሚታወቀው ህገ መንግስቱ ፓርላሜንታዊ እንደሆነ ያስቀምጣል። የሚወስድ መጨረሻ ላይም ተግባራዊ መሆን ካለበት የህገ መንግስት ማሻሻያ ተግባራዊ መሆን አለበት ቀድሞ ማለት ነው። ግን በኢትዮጵያ ተጨባጭ አሁን ካለው የመንግስት አወቃቀር ወደ presidential መሸጋገር የተሻለ ነው ብለን እናስባለን። በአፍሪካም በዓለምም ደረጃ በርካታ ሀገራት የዚህን ስርዓት ይከተላሉ። Presidential ም ሆነ ፓርላሜንታዊ ስርዓት የራሳቸው ጠንካራም ደካማ ጎኖች አሏቸው። በእኛ እይታ የ presidential ስርዓት የተሻለ ነው ብለን እናስባለን በኢትዮጵያ ተጨባጭ ሁኔታ። አዋጁ ላይ የዚህ የምርጫ እና የፖለቲካ ፓርቲዎች አዋጅ እንደሚታወቀው ጸድቆ አሁን መመሪያዎችም እየወጡ ወደ ተግባር የተገባበት ሁኔታ ነው ያለው። እዛ ላይ ያለንን ሀሳብ በተለያዩ መድረኮች ላይ ሲዘጋጁ በነበሩት ለማንሳት ሞክረናል። Finally ግን ፓርላማው አዋጁን አጽድቆ በቅርቡ የምርጫ ቦርድም አዋጁን ለማስፈጸም የሚረዱ አዋጅ መመሪያዎችን፣ ደንቦችን ማቅረብ ጀምሯል። አንዳንድ ነጥቦች ላይ አዋጁ የያዛቸው አንቀጾች ላይ የነበረን reservation አለ። ለመስራች አባልነት የተቀመጡ ቁጥሮች ላይ እዛ ላይ ምንም ተቃውሞ የለንም። ለሀገር አቀፍ 10,000፣ ለክልል ፓርቲዎች 4,000 የሚለው ላይ አንድ ፓርቲ እነዚህን እንደኛ ሀገር አቀፍ ፓርቲ የተቋቋመ ሊያሟላ ይገባል ብለን እናስባለን። ይህንን በቅርቡ ለማጠናቀቅ እየሰራን ነው ያለነው። ከዛ ዝርዝሩ ስንገባ ለምሳሌ ለምርጫ አንድ ፓርቲን ወክሎ የሚቀርብ እጩ ፊርማ ማሰባሰብ አለበት የሚል አዲስ እየገባ ነው። ከአሁን በፊትም አልነበረም። 2,000 ፊርማ መሰብሰብ አለበት ለተወካዮች ምክር ቤት የሚወዳደር በፓርቲ ተወክሎ እና እንደዚህ አይነት ነገሮች ለአፈጻጸም ሊያስቸግሩ ይችላሉ የሚል ሀሳብ አለን። ግን ከሞላ ጎደል ድሮ የነበረው አዋጅ ብዙ አፋኝና ለስራ የማይመቹ ኢዲሞክራቲክ የሆኑ ይዘት ስለነበረው አዋጁ መቀየሩና በአዲስ መተካቱ ተገቢ ነው ብለን እናስባለን። የተለያዩ ፓርቲዎችም አቋማቸውን ገልጽ አድርገዋል። መሻሻል አለባቸው የሚሏቸውን በጽሁፍም በቃልም ለፓርላማውም ለምርጫ ቦርድም አስገብተዋል። ከዛ ውስጥ ተቀባይነት አግኝተው የተሻሻሉ አሉ። ለምሳሌ የመንግስት ሰራተኞች በተመለከተ እጩ ሆነው ሲቀርቡ አሁን አዋጁ የጸደቀበት ሁኔታ ነው ያለው። እዚሁ ጋር comply አድርገን ተግባራዊ የምናደርግበት ሁኔታ ነው የሚኖረው። የህንፃ ዲዛይን መስራትና ቢሮ መክፈት አይጋጭም ወይ ለተባለው ማሰብ የሚከለክል ነገር አለ። You have to think, I mean, አገር እመራለሁ ብሎ የሚያስብ፣ አገር እገነባለሁ ብሎ የሚያስብ አንድ ድርጅት ህንፃ እገነባለሁ ብሎ ቢያስብ contradict የሚያደርግ ሳይሆን መጠየቅ ያለበት ሌሎች ለምን አላሰቡ ነው መሆን ያለበት። ሁል ጊዜ በኪራይ ቤት ወይም ደግሞ እየተከራየ ከኪራይ ቤቶች ቦታ እየለመንክ መሆን የለበትም። አላማ አለኝ ካልክ፣ ፕሮግራም አለኝ ካልክ፣ ህዝብን ማንቀሳቀስ እችላለሁ የሚል ፓርቲ አንድ ህንፃ አይደለም 10 ህንፃ ቢገነባ ብዙ ነው ተብሎ አይታሰብም። And ይሄ ፕላን ነው። መቼ realize እንደምናደርገው የእኛ የስራ performance ነው። ለዚህ resource ከሀገር ውስጥም ውጭ ሀገርም ካሉ ኢትዮጵያውያን ድጋፍ ማሰባሰብ ያስፈልጋል። ለዚህ የ fundraising ፕሮግራሞች እናዘጋጃለን። ዛሬ መሰረቱን እንጥለዋለን። በተቻለ ፍጥነት ለመጨረስ እንሞክራለን። ምን ያህል ጊዜ ይፈጅብናል የሚለው የሚታይ ነው። ስለዚህ ሁለቱም የሚጋጩ ነገሮች እንዳልሆኑ ለመግለጽ ነው። ከገዢው ፓርቲ እየመሰረተው ካለው ግን እስካሁን መመስረቱ በህጋዊ መንገድ ተመስርቷል ለማለት አንድ ፓርቲ እኛ እስከሚገባን ጉባኤ ማድረግ አለበት። ፕሮግራሙን፣ ደንቡን ማጽደቅ አለበት። መሪዎቹን መምረጥ አለበት። ያ አልሆነም። ሆነም አልሆነም ግን አሁን ላይ ከየትኛውም ፓርቲ ጋር ለመቀላቀል ያደረግነው negotiation ወይም የጀመርነው ስራ የለም። በሂደት አብሮ መስራት ለሀገራችን ፖለቲካ ይጠቅማል ብለን እናስባለን። ለዚህ መነሻ የሚሆን የመግባቢያ ሰነድ ራሳችንም draft እናደርጋለን ብለን ስራ ጀምረናል።
እኛም ሰብስበን ፓርቲዎችን ልናነጋግር የምንችልበት እድል አለ። ሌሎች የጀመሩ ጉዞ ላይ ያሉ ካሉ ቀርበን ለመነጋገር ለመስማት ዝግጁ ነን። አሁን ባለው ሁኔታ ግን ከየትኛውም ፓርቲ ጋር የውህደት ወይም ጥምረት ስራ እየሰራን እንዳልሆነ ግልጽ ለማድረግ እፈልጋለሁ። ሁላችሁንም ከልብ በመነጨ ለማመስገን እሞክራለሁ። በሌላ ተመሳሳይ የፕሬስ ኮንፈረንሶች ላይ እስክንገናኝ ድረስ መልካም ሰንብቱ። Thank you.